ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። የሴቶችና ማህበራዊ ጉዳይ ሚኒስቴር በአሰቃቂ ሁኔታ ተደፍራ የተገደለችውን ሕፃን ሄቨንን ጉዳይ እንደሚከታተል አስታውቋል። ከሰሞኑ በማህበራዊ ሚዲያ ትኩረት ያገኘውና ከፍተኛ ቁጣ የቀሰቀሰው የ7 ዓመቷ የህፃን ሄቨን ጉዳይ የመነጋገሪያ ርዕስ ሆነዋል። ከአንድ ዓመት በፊት ሐምሌ 25 ቀን 2015 ዓ.ም እንደተፈጸመ የተገለጸው ይህ ወንጀል ጉዳዩ በሀገር ውስጥና በውጭ ሀገራት ሳይቀር ከፍተኛ ትኩረት የሳበ ሲሆን ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ይገኛሉ። የሴቶችና ማህበራዊ ጉዳይ ሚኒስቴር ባወጣው መግለጫው የህፃናትን መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅትም እየሰራ እንደሆነ አስታውቋል። በተፈጸመው ወንጀል ዙሪያ የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል አይደለም ያለው ሚኒስቴሩ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ለጉዳዩ ትኩረት ሰጥቶ እንደሚሰራም ገልጿል። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር እርጎጌ ተስፋዬ በበኩላቸው በጉዳዩ ላይ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ላይ በቅርቡ በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተ ለደረሰው ዘግናኝ ኢሰብአዊ ወንጀል በሚኒስቴር መስሪያ ቤታችንና በራሴ ስም የተሰማኝን ሐዘን እገልጻለሁ ብለዋል። የኢትዮጵያ የህግ ባለሙያ ሴቶች ማህበር በበኩሉ ጉዳዩን እስከ ፍርድ ቤት በቅርበት ሲከታተል እንደነበር ገልጾ ነገር ግን ወንጀለኛው ከፈጸመው ተደራራቢና አሰቃቂ የህፃናት ወንጀል አንጻር የተወሰነበት የ25 ዓመት ጽኑ እስራት በቂ አለመሆኑን ገልጸዋል። ይህ በሆነበት ሁኔታ ይግባኝ ሰሚው ፍርድ ቤት የሕክምና ማስረጃ ለማጣራት በማለት ይቅረብ የሚል ትዕዛዝ በመስጠት ለጥቃት አድራሹ የማይገባ ተስፋ መስጠቱ እጅግ አሳዛኝ ነው። እኛ ግን የህፃኗ ነገር ፍትህ እንዲያገኝ የበኩላችንን እንወጣለን ብለዋል። በሌላ በኩል የአማራ ክልል የዳኞች ማህበር እየተደረገ ያለው የሚዲያ ዘመቻ እንዲቆም ጠይቋል። ማህበሩ እንዳለው የወንጀል ክርክር ሂደቱ ገና ያልተጠናቀቀ በመሆኑ የሚዲያ ዘመቻው የዳኝነት ነጻነትን የሚጋፋ ነው ሲልም ወቅሰዋል። የአማራ ክልል ፖሊስ ኮሚሽን ከደቂቃዎች በፊት በይፋዊ የፌስቡክ ገጹ ከህፃን ሄቨን ጋር ተያይዞ ባወጣው መግለጫ የሚጠበቅብኝን ተወጥቻለሁ ሲል ገልጿል። ፖሊስ በመግለጫው የህፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ለባህር ዳር ከተማ 8ኛ ፖሊስ ጣቢያ ከዓመት በፊት ሐምሌ 25 2015 ዓ.ም ከረፋዱ 4 ሰዓት ሪፖርት ከደረሰን ጀምሮ እስከ ፍርድ ቀን አብሮን የዘለቀ ጉዳይ ነው። በባህር ዳር ከተማ ዳግማዊ ሚኒሊክ ክፍለ ከተማ ቆጣጢና አካባቢ የ7 ዓመት ከ8 ወር ታዳጊዋ ህፃን ሄቨን ላይ የተፈጸመውን አሰቃቂ ድርጊትና ህልፈተ ህይወት መርምሮ ለፍርድ ለማቅረብ ከፍትህ ነጣቂዎች ጋር ታግለን መረጃና ማስረጃ አሟልተን ለፍርድ አቅርበናል። ጉዳዩ ብዙ ሂደቶችን አልፎ ውሳኔ ከተሰጠ በኋላም ልዩ ትኩረት በመስጠት ለህዝብ ተደራሽ እንዲሆን በአማራ ፖሊስ ቴሌቪዥን ፕሮግራም በተደጋጋሚ እንዲተላለፍም ተደርጓል ብለዋል። ጠቅላላ ጉባኤውን እያካሄደ የሚገኘው ህወሓት እነ ጌታቸው ረዳን ከማዕከላዊ ኮሚቴ አባልነት አነሳ። ፓርቲው ባወጣው መግለጫ የተለየ ሀሳብ አለኝ የሚል በጉባኤ ያልተገኘ አካል ወደ ጉባኤው ቀርቦ ሀሳቡን በነጻነት እንዲገልጽ፣ በዲሞክራሲያዊ ሙግት ለሚተላለፉ ውሳኔዎች ተገዢ እንዲሆን ጥሪ ማቅረቡን አስታውሷል። በዚህም የድርጅቱ ጉባኤ ከተሰየመበትና ከተጀመረበት ነሐሴ 7 2016 ዓ.ም በኋላ ያልተሳተፉ አመራሮችን በተራ አባልነት ከመቀጠል ውጪ በህወሓት ስም ፖለቲካዊ እንቅስቃሴ ማድረግ አይችሉም ብለዋል። አቶ ጌታቸው ረዳን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባላት ፓርቲው ከሚያካሂደው ጉባኤ ራሳቸውን ማግለላቸው የሚታወስ ነው። ዘገባው የአልአይን ነው። ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት ሰርኩላር አስተላልፈዋል። በዚህም ሰርኩላር መንግስት በቅርቡ ተግባራዊ ባደረገው የተሟላ ኢኮኖሚ ማሻሻያ የውጭ ምንዛሬ በገበያው አማካኝነት እንዲወሰን ማድረጉና ይህም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉን አስታውሰዋል። ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ፣ ወደ ሀገር እንዳይገቡ በህግ ክልከላ የተደረገባቸው እቃዎች፣ የነዳጅ፣ የአውቶሞቢሎች እና ከጸጥታና ከደህንነት እቃዎች ውጭ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ ወደ ሀገር እንዲገቡ በመንግስት የተወሰነ መሆኑና ይህም ተግባራዊ እንዲደረግ አሳስበዋል። ምንጩ የፋይናንስ ሚኒስቴር ነው። ታይም መጽሔት የ15 ዓመቱን ትውልደ ኢትዮጵያዊ ሄመን በቀለን የ2024 ምርጥ ሕፃን አድርጎ መረጠ። መጽሔቱ ሄመንን የመረጠው የቆዳ ካንሰርን ለመከላከልና ለማከም የሚውል ሳሙና በመፍጠሩ ነው። በአዲስ አበባ የተወለደውና በ4 ዓመቱ ወደ አሜሪካ ያቀናው ሄመን የፈጠራ ስራውን ለውድድር አቅርቦ የ25,000 ዶላር ሽልማት ማግኘቱ ይታወሳል። የቨርጂኒያ ፌርፋክስ ነዋሪው ሄመን በአሁኑ ወቅት ከጆን ሆፕኪንስ ዩኒቨርሲቲ የህብረተሰብ ጤና ትምህርት ቤት ጋር በመተባበር የቆዳ ካንሰር የሚከላከል ሳሙናውን ውጤታማነት በአይጦች ላይ በመሞከር ላይ ይገኛል።
ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዮ አበበ ነበርኩኝ። መልካም ምሽት።